ወዳጅ፣ አንድ ወዳጅ አለኝ፣ ለእኔ የሞተልኝ። አንድ ወዳጅ፣ አንድ ወዳጅ አለኝ። ኢየሱሴ ለእኔ የሞተልኝ። እንኳን አንድ ወዳጅ፣ አንድ ወዳጅ አለኝ። ለጠላቶቹ ነፍሱን አሳልፎ የሰጠ፣ ለጠላቶቹ ነፍሱን አሳልፎ የሰጠ ጌታ ኢየሱስ የእግዚአብሔር ልጅ፣ ኢየሱስ የሚባል ወዳጅ፣ ሃሌሉያ፣ በአብ ቀኝ ያለው፣ ሃሌሉያ፣ ኢየሱስ፣ ሃሌሉያ። አንድ ወዳጅ፣ አንድ ወዳጅ አለኝ፣ ለእኔ የሞተልኝ። ሃሌሉያ። አንድ ወዳጅ፣ አንድ ወዳጅ አለኝ። ኢየሱስ፣ አንተ ባትሞትልን ኖሮ፣ አንተ ባትሞትልን ኖሮ ኢየሱስ የት በሆንን ነበር? እንዴት የሚያሳዝኑ ፍጥረት ሆነን በቀረን ነበር። እግዚአብሔር ሆይ። ሃሌሉያ። አንድ ወዳጅ፣ አንድ ወዳጅ አለኝ፣ ለእኔ የሞተልኝ። ኧረ አንድ ወዳጅ፣ አንድ ወዳጅ፣ አንድ ወዳጅ አለኝ፣ ለእኔ የሞተልኝ። አንድ ወዳጅ፣ አንድ ወዳጅ አለኝ፣ ለእኔ የሞተልኝ። አቤቱ እግዚአብሔር ሆይ።
በተለይ ምናልባት በዚህ ቤተ ክርስቲያን ውስጥ ሁለተኛ ዓመት አካባቢ ይሆነኛል በዚህ ክፍል ላይ የእግዚአብሔርን ቃል ለሁለተኛ ጊዜ ሳቀርብ፣ ያው ከመሪዎችም ጋር ተነጋግረን ነው። ስለ መስጠት ነው። ባለፈው ሳምንት አንድ ጊዜ ይህንን ክፍል አይተናል፣ ስለ አስራት። አሁን ደግሞ ይህንን ክፍል፣ ሁለተኛውን ክፍል ዛሬ እንቀጥላለን ማለት ነው። እንደዚህ ይላል የእግዚአብሔር ቃል። በጌታ ስም አነበዋለሁ። ሉቃስ ምዕራፍ 6 ቁጥር 38። ስጡ ይሰጣችኋል፣ በምትሰፍሩበትም መስፈሪያ ተመልሶ ይሰፈርላችኋል። የተጨቆነና የተነቀነቀ የተትረፈረፈም መልካም መስፈሪያ በእቅፋችሁ ምን ይላል? ይሰጣችኋል። ክብር ለእግዚአብሔር ይሁን። በ1900 ዓመተ ምህረት አካባቢ፣ በ1901 2 ዓመተ ምህረት አካባቢ በደቡብ ሚሲሲፒ ውስጥ የተወለዱት Mrs. ኦሴላ ማካርቲ የሚባሉ ሴት ለ75 ዓመት በኖሩበት ከተማ ሃትስበርግ በተባለ ከተማ ውስጥ እኚህ ሴትዮ ሲተዳደሩ የነበረበት ዋናው ነገር ልብስ በማጠብ ነበር። እስከ እድሜያቸው መጨረሻ ድረስ ከጌታ ጋር የኖሩ፣ በእድሜያቸው ለ95 ዓመት ያህል ከጌታ ጋር የቆዩ ሴት እንደነበሩ ይነገራል። 2000 ዓመተ ምህረት ሊገባ አካባቢ በመጨረሻ ላይ በጉበት ካንሰር ተይዘው ሕይወታቸው ያለፈ ሴት ናቸው። እኚህ ሴትዮ ለ75 ዓመት እንዳልኳችሁ ዋናው ስራቸው የሰዎችን ልብስ ማጠብ፣ ልብስ መተኮስ፣ በዚህ የሚተዳደሩ ሴት ነበሩ። በአካባቢያቸው Friendship Baptist በሚባል ቤተክርስቲያን ውስጥ እግዚአብሔርን የሚወዱና የሚያመልኩ ሴት ነበሩ። እኚህ ሴትዮ በሕይወት ዘመናቸው ወደ ቤተ ክርስቲያን ሲሄዱ ከስራቸው ውጭ የሚታወቁበት አንዱና ዋናው ነገር አሮጌና የተበጫጨቀ መጽሐፍ ቅዱሳቸውን ይዘው ወደ ቤተ ክርስቲያን የሚሄዱ ጥቁር አሜሪካዊ ሴት ናቸው። Mrs. ኦሴላ ሊሞቱ ሲሉ እንደሚሞቱ በሐኪማቸው ሲነገራቸው፣ በሐኪማቸው በተነገራቸው ሰዓት ወዲያው ወደ ባንካቸው ነው ተነስተው የሄዱት። እንዳልኳችሁ ለ75 ዓመት ያህል ሲኖሩ ሕይወታቸውና ኑሯቸው ዝግ ያለ፣ በጣም መጠነኛ የሆነ ኑሮ የሚኖሩ፣ እንደውም እስከ ብዙ ዘመናቸው በ black and white ቴሌቪዥን የሚጠቀሙ፣ በትንሽ ቤት ውስጥ የሚኖሩ፣ ብዙ ዕቃ የሌላቸው፣ የዕለት ተዕለት ኑሯቸውን ብቻ የሚኖሩና ስራቸውን እንደ ትዳራቸው አድርገው በመልካም ስራቸው ሲሰሩ የነበሩ ሴት ናቸው ሴትዮ። በሽታው ተነግሯቸው ልክ የህይወት ዘመናቸው ሊያልፍ በተቃረበበት ሰዓት ተነስተው ወደ ባንክ ቤት ሄዱ። ሴት እውነተኛ ታሪክ ነው። ወደ ባንክ ቤት ሄደው ያላቸውን ብር ከባንክ ማናጀሮቻቸው ጋር ከተነጋገሩ በኋላ መስመር መስመር ማስያዝ ነበረባቸው። እንዳልኳችሁ በጣም ታታሪ ሰራተኛ ናቸው። በእድሜያቸው አመሻሽ ላይ ልብስ እያጠቡ ባንክ ያስቀመጡት ገንዘብ ወደ 250 ሺህ የአሜሪካ ዶላር ነበር። እኚህ ሴትዮ ሊሞቱ በተቃረቡበት ሰዓት የወሰኑት ውሳኔ ከነበራቸው ብር ላይ ከግማሽ በላይ 150 ሺህ ብር ያህሉን ለትምህርት ቤት scholarship፣ ለተቸገሩ መማር ለማይችሉ ሰዎች scholarship እንዲሆኑ ያንን ተናዘዙ። ከዛ በኋላ የቀራቸውን ብር በዛው በተለያየ መንገድ ለተለያየ ነገር እንዲውል ተናዘዙ። በጣም በዘመኑና በጊዜው የሚያስገርም ነገር ነበር። ልክ በመጽሐፍ ቅዱስ ላይ ያችን 1 ዲናር እንደጣለች ሴት በሚዲያ ወጣ ይሄ ነገር። ምክንያቱም ሴትዮዋ የሚታወቁት የሰው ልብስ በማጠብ፣ ልብስ በመተኮስ፣ በድህነት፣ በክርስትናቸው የሚታወቁ ሴት ናቸው። ለ75 ዓመት ኖረው ያስቀመጡትን ገንዘብ በዚህ መንገድ invest አደረጉ። ዝናው ወዲያው ወጣ። ከሆኑት ነገሮች የመጀመሪያው በጊዜና በሰዓቱ በፕሬዚዳንትነት የነበሩት ፕሬዚዳንት ክሊንተን ወደ ዋይት ሃውስ የራት ግብዣ ያደረጉላቸው ለእኚህ ሴትዮ። እዛ ተገኝተው እራታቸውን በሉ። በአሜሪካ ውስጥ ለሲቪሎች የሚሰጥ ሽልማት ሁለተኛውን ሽልማት ተሸለሙ። በቀራቸው ያንን donation፣ ያንን donate ባደረጉ በነበራቸው አጭር የህይወት ዘመን ከ300 በላይ ሽልማቶችን ከትላልቅ ሰዎች እጅ ተቀበሉ። አትላንታ ላይ በነበረው ኦሎምፒክ የክብር ከፋች ነበሩ። በ1997 ዓመተ ምህረት በኒውዮርክ square ላይ፣ በ Square Times ላይ አዲስ ዓመት ዋዜማ ላይ አዲሱን ዓመት በክብር ያበሰሩ አሮጊት ነበሩ። ይሄ ብቻ አይደለም። ከነበራቸው ከጉድለታቸውና ከባዶ ነገራቸው፣ ምናልባት ብዙ ላይሆን ይችላል ብሩ፣ እንደዚህ አይነቱን ነገር በማድረጋቸው ምክንያት ብዙ multi billionaire የሆኑ ሰዎችን motivate ያደረጉ ሴት ናቸው። ለምሳሌ የሲኤንኤን መስራችና ባለቤት የነበረው ሰው 1 ቢሊዮን ዶላር እሳቸው የሰጡትን አይቶ ለሌላ ድርጅት እንዲሰጥ ምክንያት የሆነኝ እኚህ ሴትዮ በሕይወት ዘመናቸው ያደረጉት ነው። ሲሞቱ በክብር የተቀበሩ፣ ከሃርቫርድ ዩኒቨርሲቲ የክብር ዲግሪ ያገኙ፣ ከዛም አልፎ ተርፎ ደግሞ ሲሞቱ በአንድ ትልቅ በሚሲሲፒ ውስጥ ባለ ዩኒቨርሲቲ ውስጥ በክብር ሬሳቸው አርፎ እስከ ዛሬ ድረስ እንዲጎበኙ ምክንያት ሆኗል። የእግዚአብሔር ቃል ሲናገር ስጡ ይሰጣችኋል፣ በምትሰፍሩበት መስፈሪያ ተመልሶ ይሰጣችኋል፣ የተጨቆነ የተትረፈረፈ መልካም መስፈሪያ ይሰጣችኋል። ክብር ለእግዚአብሔር ይሁን። ምናልባት አሁን የማወራው የ150 ሺህ ብር ብዙ ነገር ላይሆን ይችላል። ግን ባለው ነገር እግዚአብሔር በሰው ሕይወት ውስጥ ባስቀመጠው ነገር ታማኝ መሆን ከቻለ የሚያመጣው ለውጥ ትንሽ አይደለም። የእኚህ ሴትዮ ሕይወት መንግስት ቢሮ ውስጥ ድረስ፣ የተባበሩት መንግስታት office ውስጥ ድረስ ነው influence ኣቸው የገባው። የሲኤንኤን ባለቤት የነበረው ሰው 1 ቢሊዮን ዶላር እሳቸው ያደረጉትን ነገር አይቶ ለ United Nation ነው የሰጠው። መስጠት መጽሐፍ ቅዱሳዊ ነው። መስጠት power አለው። የነገሩ ብዙነትና ትንሽነት አይደለም፣ ጉልበት ያለው ነገር ነው። በዓለማችን ላይ ካሉ ትላልቅ ጉልበት ካላቸው ነገሮች አንዱ እንደውም ትልቁ መስጠት ነው። ጠላቶቻችንን እንኳን አቅጣጫቸውን የምናስቀይርበት አንዱ መንገድ መስጠት ነው። ያለንን ነገር share ማድረግ ነው። ባለፈው ሳምንት ስለ አስራት ይህንኑ ነገር አያይዤ ከእናንተ ጋር አንዳንድ ነገሮችን አይተናል። በሰው ልጅ የህይወት ታሪክ ውስጥ የመጀመሪያው ሰጪ ሕያው እግዚአብሔር ነው። ክብር ለእግዚአብሔር ይሁን። የሰውን ልጅ ፈጥሮ ወደዚህ ምድር ከማምጣቱ በፊት እግዚአብሔር የሚያስፈልገው ነገር በሙሉ ሰጥቶታል።
አዘጋጀለት። ክብር ለእግዚአብሔር ይሁን። የዚህ ሁሉ መስራች የመጀመሪያው እግዚአብሔር ነው። የሚያስገርመው ነገር ባለፈውም ሳምንት ይህንን አንስቻለሁ። እግዚአብሔር ሰጪ ነው ስንል ስለ ቁሳቁስ ብቻ እያወራን አይደለም። እግዚአብሔር የሰጠው ትልቁ ነገር ምድርና ሰማይ ወይም ከዋክብትን አይደለም። ይሄ የማይቆጠረውን ከዋክብት አይደለም። እግዚአብሔር ለኛ የሰጠን ትልቁ ስጦታ የእግዚአብሔር ልጅ ነው። ክብር ለእግዚአብሔር ይሁን። ትልቅ ስጦታ፣ ከስጦታዎች ሁሉ የከበረ ስጦታ። እግዚአብሔር አንድ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታል። አንድ ልጁን እስኪሰጥ፣ ይሄ ማለት ያለውን ነው። እግዚአብሔር አንድ የሚለውን ነው። በልቡ ውስጥ ትልቅ ስፍራ ያለውን ልጁን ነው የሰጠን። ሰው ሆኖ የመጣው የእግዚአብሔር ልጅ ነው። በከብቶች በረት ውስጥ ያደረው የእግዚአብሔር ልጅ ነው። በኃጢአተኛ ማንነታችን ውስጥ መጥቶ ያደረው የእግዚአብሔር ልጅ ነው። ክብር ለእግዚአብሔር ይሁን። ፊልጵስዩስ ምዕራፍ 2 ላይ የእግዚአብሔር ቃል ሲናገር እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልና መቀማት እንደሚገባ ነገር አልቆጠረም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። ለሞት ይኸውም የመስቀል ሞት እንኳን የታዘዘ ሆነ። እግዚአብሔር በዚህም ምክንያት ያለ ልክ ከፍ ከፍ አደረገው፣ ከስሞች ሁሉ በላይ የሆነውን ስም ሰጠው። በሰማይና በምድር ከምድርም በታች ሁሉ ጉልበት በስሙ ይንበረከክ ዘንድ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ሃሌሉያ። በሰው መልክ አምላክ ሰው ሆኖ ነው ያደረው። አምላክ ባሪያ ነው የሆነው። የእግዚአብሔር ቃል ሲናገር በሮሜ 11:36 ላይ ሁሉ ከእርሱ በእርሱና ለእርሱ ነው ይላል። የስጦታዎች ሁሉ መጀመሪያ እግዚአብሔር ነው። ሁሉ ከእርሱ ነው። ወደ ምድር ስንመጣ ምንም ይዘን አልመጣንም። ስንሄድም ምንም ይዘን አንሄድም። በአሜሪካ ውስጥ የነበረ አንድ ቢሊዮነር የተናገረው ነግሬያችኋለሁ። ባለፈው ሳምንት ሊሞት ሲል የተናዘዘው ነገር፣ ስትቀብሩኝ ከሳጥኑ ውጭ እጄን አውጥታችሁ ቅበሩኝ፣ እጄን አውጡልኝ፣ ምክንያቱም ወደ መቃብር ስሄድ በእጄ ምንም ይዤ እንዳልሄድ የዓለም ሕዝብ እንዲያይ ነው። ነገሩ እንደዛ ነው። እግዚአብሔር ከልጁም ባሻገር ለሕይወታችን የሚያስፈልገንን ነገር ሁሉ ሰጠን። የሚገርመው እሱ ብቻ አይደለም። እግዚአብሔር ከምድር አፈር አበጅቶ የሕይወትን እስትንፋስ ምን አለ? ምን አለ? ሰጠን። የሕይወትን እስትንፋስ ሰጠን። ሰው የሕይወት እስትንፋስ ባይኖረው ኖሮ ዛፍ ነው የሚሆነው ወይም ሌላ ነገር። ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል እግዚአብሔር ምን ያህል ሰውን እንዳከበረው ነው የሚያሳየው። የሕይወት እስትንፋስ የእግዚአብሔር መልክ ነው በውስጣችን የተቀመጠው። መልካሙን ከክፉ የምናውቅበት። እሱ አይደለም ሌላው የሚገርመው፣ እግዚአብሔር የሰጠን የዘላለም ሕይወት። አሜን ትላላችሁ?
አሜን።
ክብር ለእግዚአብሔር። የዘላለም ሕይወት የሚገርም ነው። ባለፈው ጊዜ እዚህ ቦታ ላይ ተናግሬያለሁ። አንድ ሰው የዘላለም ሕይወት የሚለውን define ሲያደርገው ሰምታችሁኛል አይደል? ከዚህ በፊት የተናገርኩት አንድ ድንቢጥ ወፍ ከ Pacific Ocean ላይ ውሃ እየወሰደች በአፏ እየወሰደች ሌላ ቦታ ብትደፋ አለ፣ Pacific Ocean ን ብታደርቀው አለ፣ ያቺ ድንቢጥ ወፍ እየወሰደች Pacific Ocean ን ሌላ ቦታ ብትደፋ ብትደፋ ብትደፋና ልክ ብትጨርሰው ያን ጊዜ ዘላለም አልተጀመረም አለ ያ ሰው። ዘላለምን define ሲያደርግ እግዚአብሔር የሰጠን የዘላለም ሕይወት ነው። እስቲ አሜን በሉ።
አሜን።
የሚያምንብኝ ቢሞት እንኳን ሕያው ይሆናል፣ ሕያው የሆነውም የሚያምንብኝ ለዘላለም ይኖራል። ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽም? አይገርምም? እንዴ life ኣችን እኮ ከዘላለም ሕይወት ጋር የሆነ ነገር ነው። እንደ ትንሽ ነገር አሽቀንጥረን የምንጥለው እኮ ከዘላለም ሕይወት ጋር የሆነን ጉዳይ ነው። እግዚአብሔር ይህንን ሁሉ ሰጥቶናል፣ የዘላለምን ሕይወት። በመንፈስ ቅዱስ በኩል ቤተ ክርስቲያንን ለማነጽ የጸጋ ስጦታዎችንም እግዚአብሔር ሰጠን። እግዚአብሔር ያልሰጠን ነገር የለም። አገልጋዮችን ሰጠን። እንደዛ ነው የሚለው ኤፌሶን ላይ። አንዳንዶቹን ነቢያት፣ አንዳንዶቹን ሐዋርያት፣ አንዳንዶቹን አስተማሪ፣ አንዳንዶቹን ሽማግሌ፣ አንዳንዶቹን መጋቢ አድርጎ ለቤተ ክርስቲያን ሰጠ። ይሰጣል አይደለም፣ እንደውም ሰጠ። ቤተ ክርስቲያን ባለበት ቦታ እነዚህ አገልጋዮች አሉ፣ አልተገለጡ ይሆናል። ሰጠ ነው የሚለው። ክብር ለእግዚአብሔር ነው። Past tense ነው። እግዚአብሔር ሰጥቷል። በመስጠቱና በጸጋ ስጦታው ደግሞ እግዚአብሔር ምን አይልም፣ አይጸጸትም። ለምን የዘላለም ሕይወት ሰጠኋቸው ብሎ አይናደድም እግዚአብሔር። እኛ ነን እንደዛ የምንለው፣ አበድኩ እንዴ እንላለን አይደል? ባልጋበዝኩት ነው አትሉ? እኔ ብዬ አውቃለሁ። እናንተ ክርስቲያኖች ናችሁ ማለት ነው አትሉ። እሺ፣ ሌላው እግዚአብሔር ሰላምን ጤንነትን ሁሉ ሰጥቶናል። የሆድን ፍሬ ልጆች የሆድ ፍሬ ሁሉ ከእርሱ ነው ይላል የእግዚአብሔር ቃል። ቀላል ቀላል የሚመስሉ ነገሮች ይጠብቁን ዘንድ ጠባቂ መላእክትን ለእኛ እግዚአብሔር ሰጥቶናል። እግዚአብሔር ያልሰጠን ነገር የለም። ለመሆኑ ከዚህ አንጻር ከክርስቶስ ኢየሱስ ሕይወት ምንድን ነው የምናየው? ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 የሚገርም ክፍል ነው። ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 9 የጌታችን የኢየሱስ ክርስቶስ ቸር ስጦታ የጌታችንን የኢየሱስ ክርስቶስን ቸር ስጦታ አውቃችኋል። ሀብታም ሲሆን እናንተ በእርሱ ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። አይገርምም? የጌታችንን የኢየሱስ ክርስቶስን ቸር ስጦታ አውቃችኋል ይላል። የጌታችን የኢየሱስ ክርስቶስን ቸር ስጦታ። ሀብታም ሲሆን እናንተ በእርሱ ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። ኢየሱስ ድሃ አልነበረም? ድሃ ሆነ። ታውቃላችሁ አይደል? በዚህ ምድር ላይ በነበረበት ጊዜ አንዳች ነገር እንደ ሰው አንድ ተራ ሰው በዜግነቱና በምድር ላይ በመኖሩ ሊኖረው የሚገባ ነገር አልነበረም። የራሱ የሆነ መቃብር እንኳን አልነበረው። በሀገራችን ውስጥ ሰው ሲሞት፣ homeless ኦች ሲሞቱ ያው ዝም ተብሎ ተወስደው የሚቀበሩበት ቦታ አለ። እንደዛ አይነት መብት እንኳን አልነበረውም። መጽሐፍ ቅዱስ ሲናገር በአርማትያሱ በዮሴፍ መቃብር ውስጥ ቀበሩት ነው የሚለው። በሰው መቃብር ውስጥ ነው የተቀበረው። እንኳን በሰው አህያ ላይ ነው የሄደው። የዚህ ሁሉ የድህነት ጥልቀት እኛን ባለጸጋ ለማድረግ ነው። ክብር ለእግዚአብሔር ለአምላካችን ይሁን። የጌታችንን የኢየሱስ ክርስቶስን ቸር ስጦታ አውቃችኋል። ታውቃላችሁ አይደለም፣ አውቃችኋል ነው የሚለው። የተከፈለልንን ዋጋ፣ ሰው ሆኖ መምጣቱ፣ በዚህ ምድር ላይ ሲኖር አንዳች የራሱ የሆነ ነገር ያልነበረው ጌታ ነበር። ይርበው ነበር፣ ይጠማው ነበር። ራሱ የተናገረው ነገር አለ። ለቀበሮች መሳፈሪያ አላቸዋል። ራሱን እንኳን ከእንስሳ ጋር compare ያደረገበት ሁኔታ ነበር። ለቀበሮች መሳፈሪያ አላቸው፣ ለሰማይ ወፎችም እንደዛው። የሰው ልጅ ግን ራሱን የሚያስጠጋበት አለው የለውም? ስለዚህ የእግዚአብሔር ቃል ሲናገር የጌታችንን የኢየሱስ ክርስቶስን ቸር ስጦታ አውቃችኋል። ሀብታም ሲሆን እናንተ በእርሱ ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ። እግዚአብሔር ባለጸጎች አድርጎናል። የዘላለምን ርስት የሰጠን አምላክ ስሙ ይባረክ። የዘላለምን ሕይወት የሰጠን አምላክ ስሙ ይባረክ። መንፈስ ቅዱስን የሰጠን አምላክ ስሙ ይባረክ። በቤቱ ሰው አድርጎ የሰበሰበን አምላክ ስሙ ይባረክ። በእርሱ ድህነት፣ በእሱ ውርደት፣ በእሱ ትንሣኤ የመጣ ሕይወት ነው። እግዚአብሔር ወንድሞችን አልሰጠንም? እግዚአብሔር እህቶችን አልሰጠንም? እኔ ብቻ ብሆን ኖሮ ክርስቲያን እንዴት ነው የምኖረው? እናንተ ባትኖሩ ይቻላል? አይቻልም። እንደ ትንሽ ነገር አናየውም። ይሄ ሁሉ በክርስቶስ ኢየሱስ በመስቀሉ የተፈጠረ ነው። በመስቀሉ የተወለደ ነው። ክብር ለእግዚአብሔር ይሁን። መስቀሉ ያላመጣው ነገር የለም ወደ ሕይወታችን። ለመሆኑ ለምንድን ነው የምንሰጠው? ለምን እንሰጣለን? የእግዚአብሔርን ቃል አብረን መጽሐፍ ቅዱስ የያዛችሁ አንደኛ ጢሞቴዎስ ምዕራፍ 6ን ታወጣላችሁ። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 18 እስከ 19።
ይቅርታ፣ ቦታውን ተሳስቻለሁ። 18 እና 19 ነው። ዋጆ ምን ይላል በአንተ?
በእንግሊዝኛ።
በእንግሊዝኛ። እሺ፣ አንብበው።
Okay. Tell them to use their money to do good. They should be rich in good works and generous to those in need, always being ready to share with others. By doing this, they will be storing up their treasure as good foundation for the future so that they may experience true life.
እሺ፣ ጌታ ይባርክ። ሌላ የያዘ አለ? ዳን ይዘዋል። እስቲ አንብበው በአማርኛ።
እውነተኛውን ሕይወት ይይዙ ዘንድ ለሚመጣው ዘመን ለራሳቸው መልካም መሠረት የሚሆንላቸውን መዝገብ እየሰበሰቡ መልካምን እንዲያደርጉ በበጎም ሥራ ባለጠጎች እንዲሆኑ ሊረዱና ሊያካፍሉም የተዘጋጁ እንዲሆኑ ምከራቸው።
Okay። ሊረዱና ሊያካፍሉ። ክብር ለእግዚአብሔር ይሁን። ስለዚህ ለምን እንሰጣለን? ትእዛዝ ነው። እግዚአብሔር የሰጠን ትእዛዝ ነው። ከእግዚአብሔር የተቀበልነው ትእዛዝ ስለሆነ ይህን እናደርጋለን። ሁለተኛውም ከዚሁ ጋር በተያያዘ ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 14 ይህንኑ ሀሳብ ይናገራል። የእናንተ ትርፍ የእነሱን ጉድለት ይሙላ። እስቲ አብራችሁ ይበሉት። የእናንተ ትርፍ አላችሁ አይደል? የእናንተ ትርፍ የእነሱን ጉድለት ይሙላ። ትእዛዝ ነው። እኛ የምናገኘው ነገር የሌሎችን ጉድለት ለመሙላት ነው። ለሌላ ለምንም አልተጠራንም። መልካም ልናደርግ በክርስቶስ ኢየሱስ ተፈጥረናል። ስለዚህ የሌሎችን ጉድለት ለመሙላት የታዘዝነው ትእዛዝ ስለሆነ የኛ ትርፍ እኛ ካለን ነገር ላይ የምናደርገው የሌሎችን ጉድለት የሌሎችን ባዶነት ለመሙላት ነው። የእግዚአብሔር ቃል ሲናገር በዕብራውያን የመጨረሻው ምዕራፍ ላይ ሄዳችሁ ስትመለከቱ ትእዛዝ ነው እዛ ክፍል ላይ የተቀመጠው። እንደ ክርስቶስ ቤተሰብ የታሰሩትን እንድንጠይቅ፣ ካለን ለሌሎች እንድናወጣ፣ እንድናደርግ የእግዚአብሔር ቃል ይህንን ያስተምራል። ወደ መልእክቴ ሀሳብ ስለ አስራት ወደዛኛው ክፍል አሁን እንገባለን። ሚልኪያስ ምዕራፍ 3 ቁጥር 8ን ከእግዚአብሔር ቃል ታወጣላችሁ። ካላወጣችሁ እኔ አነበዋለሁ ከቁጥር 6 ጀምሮ። ይሄን ክፍል መቼም በቤተ ክርስቲያን ውስጥ የማያውቀው ሰው የለም እና ደግሞ በቤተ ክርስቲያን ውስጥ ማስተማር ቢያንስ በዓመት አንድ ጊዜ አስፈላጊ ይመስለኛል። እንደዚህ ይላል፣ እኔ እግዚአብሔር አልለወጥም። ስለዚህ እናንተ የያዕቆብ ልጆች ሆይ አልጠፋችሁም። ከአባቶቻችሁ ዘመን ጀምሮ ከትእዛዛቴ ፈቀቅ ብላችኋል፣ አልጠበቃችሁም። ወደ እኔ ተመለሱ፣ እኔም ወደ እናንተ እመለሳለሁ ይላል እግዚአብሔር። እናንተ ግን የምንመለሰው እንዴት ነው ትላላችሁ። ሰው እግዚአብሔርን ይሰርቃል፣ እናንተ ግን ትሰርቁኛላችሁ። እናንተ ግን እንዴት እንሰርቅሃለን ትላላችሁ። አስራትና መባ ትሰርቁኛላችሁ። እናንተም መላም ሕዝባችሁ ስለምትሰርቁኝ የተረገማችሁ ናችሁ። በቤቴ መብል እንዲኖር እኔንም በዚህ እንድትፈትኑኝ አስራቱን ሁሉ ወደ ጎተራው አስገቡ ይላል እግዚአብሔር። የሰማይን መስኮቶች የማልከፍትላችሁ የተትረፈረፈንም በረከት ማስቀመጫ እስክታጡ ድረስ የማላፈስላችሁ ከሆነ ተመልከቱ። ባለፈው ሳምንት ብዙ ነገር ስለ አስራት ተናግሬያለሁ። አንዳንድ ሰዎች ስለ አስራት ይሄ የኦሪት ሕግ ስለሆነ የቀረ ነገር ነው፣ አዲስ ኪዳን ውስጥ የለም ይላሉ። በመሰረቱ ባለፈውም ሳምንት እንዳልኳችሁ ሕግ ከመሰጠቱ በፊት አስራት ነበር። መጽሐፍ ቅዱስ ይናገራል ይሄንን። አብርሃም በጦርነት ድል አድርጎ ከተመለሰ በኋላ ሕግ ሳይወጣ በዘፍጥረት ምዕራፍ 14 ላይ በፈቃዱ መልከ ጼዴቅን ባገኘው ጊዜ አውጥቷል። መልከ ጼዴቅ ደግሞ ራሱ የእግዚአብሔር ምሳሌ ነው፣ ሰው አይደለም። ምክንያቱም ብዙ ሰዎች በዚህ ሀሳብ ያው ይከራከራሉ። ዕብራውያንን ስናጠና በ Bible study ያችንም አይታችኋል። ስለ መልከ ጼዴቅ ሲናገር አባትና እናት የዘርም ቁጥር የለውም ነው የሚለው። ሌላው ነገር ደግሞ የሳሌም ንጉስም ነው ይላል። በዘመኑ በዛ ዘመን በዘፍጥረት ላይ ስንመለከት ንጉስም በፖለቲካ ውስጥ ያለ ንጉስም ካህንም መሆን አንድ ሰው አይችልም። ስለዚህ መልከ ጼዴቅ ግን ዓለምንም የሚያስተዳድር ጌታ እንደሆነ ማየት እንችላለን ከዛ ክፍል ላይ። ስለዚህ ሕግ ከመሰጠቱ በፊት ነበር። በአዲስ ኪዳን ውስጥ ደግሞ ስለ አስራት ኢየሱስ ክርስቶስ አላስተማረም የሚለው አመለካከት አለ። እንደውም ልንገራችሁ፣ ብዙ percent መጽሐፍ ቅዱስ ላይ፣ አዲስ ኪዳን ላይ ኢየሱስ ክርስቶስ ያስተማረው ከገንዘብ ጋር የተያያዘ ነገር ነው። ምክንያቱም ገንዘብን መውደድ የክፋት ሁሉ ስር ነው፣ አንዳንዶች ሳያውቁ ራሳቸውን ወግተዋል ይላል፣ ወደ ሞት ያደርሳል። ገንዘብ የክፋት ስር አይደለም። መጽሐፍ ቅዱስ አያስተምርም። ገንዘብን መውደድ በቤተ ክርስቲያን ውስጥ በመሪነት በሽምግልና የሚቀመጡ ሰዎች አንዱ መስፈርት በቤተ ክርስቲያን ውስጥ ይሄ ነው። ገንዘብን የማይወድ ይላል ስለ ሽማግሌ እንኳን ሲናገር። ስለዚህ በአዲስ ኪዳኑም ውስጥ እንኳን ስንመለከት ስለ አስራት ኢየሱስ ክርስቶስ በሉቃስ ምዕራፍ 23 ቁጥር 23 ላይ የተናገረው ነገር አለ። እግዚአብሔርን ስለማይወዱ ፍርድን ስለሚያዛቡ ሰዎች ሲናገር በዘመኑ ስለነበሩት ፈሪሳውያን እናንተ ከአዝሙዱ ከቅመሙ ከምናምኑ አስራትን ታወጣላችሁ፣ ነገር ግን እሱንም ሳትተዉ ይሄንን ፍርድ ማዛባታችሁንና እግዚአብሔርን መውደዳችሁንም አብራችሁ አድርጉት ይላቸዋል። ኢየሱስ ክርስቶስ ያንንም ራሱ እንኳን በአዲስ ኪዳንም እንኳን አልተቃወማቸው። ለመሆኑ በአዲስ ኪዳን ውስጥ እንደ ሕግም እንኳን ካየነው 10% ብቻ ነው ወይ የምንሰጠው ደግሞ የሚለው ነገር ልናነሳ እንችላለን። የእግዚአብሔር ቃል ሲያስተምር በሐዋርያት ሥራ ውስጥ በጥንቷ ቤተ ክርስቲያን ውስጥ የነበረውን የአሰጣጥ ሂደት ስለ ገንዘብ ብቻ አይደለም የማወራው፣ ስለ ሕይወታቸው፣ ስለ ኑሯቸው የጥንቷን ቤተ ክርስቲያን ሕይወትና ታሪክ ከመጽሐፍ ቅዱስ ላይ ስትመለከቱ ያላቸውን ሁሉ አምጥተው በሐዋርያት እግር ስር ያስቀምጡ ነበር። በዚህም ምክንያት በመካከላቸው ድሃ አልነበረም። ድሃ የሚባል ነገር የለም። Level ኣቸው እኩል ነው። እንደዛ ነው። ባለፈውም ሳምንት ተናግሬያለሁ። በጣም የማምነው ይሄንን ነው። በቤተ ክርስቲያን ውስጥ ወደ ላይ እንደ ርችት የሚተኮሱ ሰዎችና ድሃዎች መኖር የለባቸውም። ትክክል አይደለም። ወይም ደግሞ መሪዎች በኑሯቸው ወደ ላይ ወጥተው ምዕመናን ድሃ መሆን የለባቸውም። መጽሐፍ ቅዱስ አያስተምርም። ያንን የለም። አንዱ ብልት ሲሰቃይ ሌላውም አብሮ ምን ይላል? ይሰቃያል ነው የሚለው መጽሐፍ ቅዱስ። ጳውሎስ ስለ አካል ክፍል ይሄንን ነው የሚያስተምረው። መጽሐፍ ቅዱሳዊ አካሄድ ይሄ ነው። ድሆች ሆነው ልጆቻቸውን የሚያበሉት እያጡ የሚቸገሩ ሰዎች በቤተ ክርስቲያን ውስጥ እያሉ ሌላው የፋፋ ሕይወትን ቤተ ክርስቲያን ውስጥ መምራት ትክክል አይደለም። መጽሐፍ ቅዱስ እንደዛ አያስተምረንም። አንዱ ብልት ሲሰቃይ ሌላውም አብሮ ይሰቃያል። ስለዚህ ይሄ ከእግዚአብሔር ዘንድ የመጣ ትእዛዝ ነው። ከዛም በተትረፈረፈ ሕይወት ነው የሚሰጡት። በመሰረቱ እግዚአብሔር ክርስቶስ ኢየሱስን የሚያህል አምላክ ሰጥቶን በብሉይ ኪዳን ውስጥ በተጻፈ ሕግ ካስተካከልነው እሱም ትክክል አይደለም። ብዙ ክርስቲያኖች አውቃለሁ ከ10% ተነስተው ሕይወታቸው ያደገ ስለ ገንዘብ ብቻ አይደለም፣ በኑሯቸው ለእግዚአብሔር በሚኖሩት ሕይወት በሚኖሩት ኑሮ። ስለ አስራት የተዛቡ አመለካከቶች አሉ። አንዳንዶቹን ባለፈው ሳምንት አንስቻለሁ። በመጀመሪያ አስራት የእግዚአብሔር ነው። አስራት የግለሰብ አይደለም። በደንብ ይግባን። የእግዚአብሔር ቃል ይናገራል በሚልኪያስ ምዕራፍ 3 ላይ አስራቴን ነው የሚለው። አስራቴን simply ወደኛ የመጣው ገንዘብ ውስጥ የተቀላቀለ የእግዚአብሔር ቃል ማለት ነው። ምንም ሌላ ነገር የለውም። መስጠታችንና የእግዚአብሔርን ገንዘብ መመለሳችን እኛ እንዳደረግነው አይደለም የሚወራው የሚታወሰው፣ ያ አይደለም። መጽሐፍ ቅዱስ እንደዛ አያስተምርም። በእኛ ውስጥ እግዚአብሔር እኛን ሊባርከን በመታዘዛችን በታማኝነታችን ሊባርከን ካስቀመጠው መንገድ አንዱ ይሄ ነው። ስለዚህ የእግዚአብሔር ይለያል። ባለፈው ጊዜ እዚህ ጋብዘነው የመጣው እንግዳ ዶክተር በቀለ ሲነግረን ነበር። ቁጭ ብሎ እነሱ ሀገር እንዴት እንደሚደረግ በልጅነታቸው ጀምሮ ኮባ ቤተሰቦቻችን አላቸዋል፣ የኮባ ማሳ አላቸዋል፣ ቆጮ ምናምን የሚወጣበት። ልክ አለ ሲደርስ የቤተ ክርስቲያን ሽማግሌዎች ናቸው የሚመጡት አለ ወደ አባታችን እርሻ። የመጀመሪያው ስራ ምን እንደሆነ ታውቃላችሁ? ኮባው ነው የሚቆጠረው። 1፣ 2፣ 250፣ 300 እየተባለ ይቆጠራል። ኮባው ተቆጥሮ 500 ከሆነ እግዚአብሔር ስንት አለው ማለት ነው? 50 አለው። የቤተ ክርስቲያኑ ሽማግሌዎች አለ የመረጡት ትላልቁ ላይ አለ ይታሰራል አለ በገመድ ወይ በቀይ ገመድ። 50ው የእግዚአብሔር ነው፣ ምርጥ ምርጡ። ክብር ለእግዚአብሔር ይሁን። እንደዛ ነው። ዳንኤልም ሲነግረኝ ነበር። ዳንኤል ካፒሱ እንደዛ ነው አለ በቤተሰባችን ውስጥ ይሄ ነው።
ለእግዚአብሔር ታማኝ መሆን በጣም አስፈላጊ ነገር ነው። ምክንያቱም እኛ ውስጥ ተቀላቅሎ የመጣ የእግዚአብሔር ነው። እኔ የቅዱሳንን ታማኝነት ነው የማየው። ለቤተ ክርስቲያናችን የምንቆረቆር ከሆነ፣ ለቤተ ክርስቲያናችን የምናስብ ከሆነ፣ ያገባኛል የምንል ከሆነ በታማኝነታችን ነው የሚጀምረው ክርስትና። ባለፈው ሳምንት የተናገርኩ ይመስለኛል ይሄንን። በመንግስተ ሰማይ በር ላይ የምንሰማው ድምፅ አንድ ነው። ስንገባ የምንሰማው ድምፅ አንድ ነው። አንተ በጎና ታማኝ አይደለም? ታማኝነታችንን ነው እግዚአብሔር የሚያየው። በሌላ በምን እንፈተናለን? የሚያገባንን ካገባን በታማኝነታችን ነው ሊያገባን የሚገባው። እግዚአብሔር በታማኝነታችን ነው የሚለካው። ጳውሎስ ታማኝ አድርጎ የሾመኝ ይላል። ታማኝነትን እግዚአብሔር ሁል ጊዜ ይፈልጋል። አስራት የእግዚአብሔር ነው። በኑሯችሁ፣ በሕይወታችሁ፣ ከእድሜያችሁም ላይ አስራት ስጡ። ምን አለ እንደዛ የሚያደርጉ ሰዎች አሉ። አንዱን ዓመታችንን እንሩጥ ለእግዚአብሔር ለአምላካችን። ምንም አያልፍ ነገር አለ። የእግዚአብሔር ቃል ይናገራል። የእግዚአብሔር ዕድለ ፈንታው ሕዝቡ ነው። እኛ ነን የእግዚአብሔር ዕድለ ፈንታ። የእግዚአብሔር እርሻዎች ናችሁ ይላል። የእግዚአብሔር ሕንፃዎች ናችሁ ይላል። እኛ ነን። ከየትም አይመጣም ሌላ። ስለዚህ የእግዚአብሔር የአምላካችን ነው። ይሄ በጣም መለማመድን ይጠይቃል። በቤታችን ውስጥ ባልፈትናችሁ ይላል። ስለዚህ የእግዚአብሔርን አስራት መመለስ ታማኝነታችንን ነው እንጂ የሚያው የሆነ በረከት አይደለም የምንገዛው። አንዳንድ ሰዎች እንደዛ ያስተምራሉ ሲሰጡ ዝራ ይላሉ። እንደዛ አይነት ነገር የለም። በመሰረቱ እኔ አላምንም። ብር ስለሰጠንም አይደለም የምንባረከው። የእግዚአብሔርን በረከት በብር አንገዛውም። በረከት ራሷን የቻለች ሕያው ነገር ነች። ከእግዚአብሔር ከአምላካችን የምትለቀቅ እውነት ነች። በሰዎች ሕይወት ውስጥ የምትቀመጥ የምትመጣ የእግዚአብሔር እውነት ነች። ክብር ለእግዚአብሔር ይሁን። ታማኝነታችንን ነው እግዚአብሔር የሚፈልገው። በመታዘዛችን ነው በረከት ያለው ወንድሞቼ። ስለዚህ አስራት የእግዚአብሔር ወደ ጎተራ ያስገቡ ይላል። አንዳንድ ሰዎች አይ እኔ ድሃ እየረዳሁበት ነው፣ ሰዎችን እጦርበታለሁ፣ ሚሽነሪ እረዳለሁ፣ ሌላ እንደዚህ አይነት ነገር የለም። እናንተ የእግዚአብሔርን ገንዘብ የእግዚአብሔርን ዕቃ ወደ እግዚአብሔር ቤት ነው የምታመጡት። መጽሐፍ ቅዱሳዊ አይደለም። መወሰን አይቻልም። መፍለጥ መቁረጥ አይቻልም። አስራቱ የእግዚአብሔር ነው። ወደ ጎተራዬ አምጡ ነው የሚለው። ችግር ያለባቸው አካላት ካሉ ወደ ጎተራው መጥቶ ከመሪዎች ጋር ተነጋግሮ ነው ውሳኔ የሚደረገው። ስለዚህ እንደነዚህ አይነት ነገሮች መጽሐፍ ቅዱስ አይደለም። ወገኖች ልጆቻችሁን አስተምሩ። በዚህ ህይወት ውስጥ ኑሩ። ካልሰጠን አንቀበልም። አገልግሎቱ ምንድን ነው? ለምንድን ነው የምንሰጠው? የእግዚአብሔርን መንግስት ማስፋፊያ ነው። የአምላካችንን የእግዚአብሔርን መንግስት ማራመጃ ነው። ታዲያ እኛ እግዚአብሔር ከባረከን ላይ የእግዚአብሔርን መንግስት ካልሰራን ማን ይሰራል? ሰዎች ለሞተ ነገር፣ አጋንንታዊ ለሆነ ነገር እንኳን invest ያደርጋሉ። ህይወት ለሌለው፣ credit ለሌለው። መዝገብ ባለበት ልብ በዛ ይሆናል። ታውቃላችሁ አይደለም? በምድር ላይ ቁጭ ብለን account መክፈት እንደምንችል። የእግዚአብሔር መንግስት የሚሰራበት መንገድ ይኸው ነው። እኛ እግዚአብሔር መንግስት ላይ ለእግዚአብሔር ታማኝ በምንሆንበት መጠንና ህይወት ነው የምንሮጠው። ሰሞኑን በኢትዮጵያ ውስጥ ያለ የአንድ ministry ተወካይ ኢሜል አደረገልኝ። ሚሽነሪዎቻቸው 50ና 60 ዶላር ነው የሚከፈላቸው። እንደዛ አይነቱ በጀት ተቋርጦ ሚሽነሪዎቻቸው ተበታተኑ። የእነዚህ ሰዎች ህይወት በጣም ነው የሚያሳዝናቸው። እስልምና ባለበት ቦታ ላይ ብቻ ነው የሚሰሩት። በእስላሙ መካከል ነው ወንጌልን የሚያደርሱት። ልጆቻቸው ትምህርት ቤት አይሄዱም። የማይሄዱበት ትልቁ ምክንያት በአካባቢው ስለሚወገዙ ነው። በእስላም ማህበረሰብ ውስጥ እነዚህ ክርስቲያኖች ስለሆኑ ነው።
ይህንን ሁሉ ተቋቁመው ልጆቻቸውን ይዘው የኢየሱስ ክርስቶስ ወንጌል ስለሚበልጥ በዛ መንፈስ ዋጋ የከፈሉ የተቀመጡ ዋጋ የሚከፍሉ ሰዎች በ50ና በ60 ዶላር አገልግሎታቸው ተቋረጠ። ታዲያ እኛ ካልሄድን ማን ይሄዳል? እኛ ካልሮጥን ማን ይሮጣል? ሌላው ችግረኞችን ለመርዳት ነው፣ መጽሐፍ ቅዱሳዊ። ሌላው አገልጋዮችን ለመደገፍ ነው። በብሉይ ኪዳንም ስንመለከት ሌዋውያን ርስትና ድርሻቸው እግዚአብሔር ነው። ታውቃላችሁ፣ የእግዚአብሔር አገልጋዮች በብሉይ ኪዳን ስራ አይደለም የሚሰሩት፣ ወንጌልን ነው የሚሰሩት። ሙሉ ጊዜያቸውን ሰጥተው ነው የሚሮጡት። ይሄ መጽሐፍ ቅዱሳዊ ነው፣ የመጀመሪያ ነገር ነው። በነህምያ መጽሐፍ ላይ ስንመለከት ሌዋውያኑ የሚያገኙት አስራት ከምዕመኑ ከሕዝቡና ከመሪዎች ቸል ተብሎባቸው ወደ እርሻቸው እንኳን እንዲመለሱ ምክንያት ሆኗል። ጥሪያቸውን ትተው። በአሜሪካ ውስጥ በዓመት 3000 ፓስተሮች ስራቸውን ይለቃሉ። አንዱ ምክንያት በጀት ነው። ወንድሞቼ፣ ማን ሊመጣ ይችላል? አስራት የእኛ ሳይሆን የእግዚአብሔር አምላካችን ነው። በዚህ በጸጋ ዘመን ክርስቶስን የሚያህል አምላክ ለሰጠን አምላክ ታማኝ መሆን፣ ታዛዥ መሆን በእውነት የመጀመሪያ ነገር ነው። እኔ ስለ ገንዘብ አይደለም እዚህ ቦታ የማወራው፣ ስለ ገንዘብ ብቻ ሳይሆን በሕይወታችን ካለን ጊዜ ላይ በመጽሐፍ ቅዱስ ትምህርት ፕሮግራሞቻችን መገኘት፣ በጸሎቶቻችን ላይ መገኘት፣ እግዚአብሔር ታማኝነታችንን በሁሉም አንጻር ይፈልገዋል ወገኖች። ይሄ ደግሞ በህብረት የታዘዝነው ሳይሆን በግል ነው። መጽሐፍ ቅዱስን በግል ነው የምናነበው። የእግዚአብሔር ቃል ሲናገር የቄሳርን ለቄሳር የእግዚአብሔርን ለማ? ለእግዚአብሔር። አዎ፣ በዚህ አጋጣሚ ልናገር፣ ታክሳችንን በስነ ስርዓት እናውጣ። ታክሳችሁን በስነ ስርዓት ክፈሉ። የመንግስትን ታክስ ስርቆት ነው፣ እሱ ሌብነት ነው። ለቄሳር የሚገባውን ነገር አለመመለስ ኃጢአት ነው። በትክክል በጣም sensitive ልንሆን ይገባል። የመስጠት መስፈርቶች የመጀመሪያው ራሳችንን መስጠት ነው። ባለፈውም ሳምንት አይተናል። ሮሜ ምዕራፍ 12 ቁጥር 1 ወንድሞች ሆይ ራሳችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ርኅራኄ ምን እላችኋለሁ? ሕያውና ቅዱስ መስዋዕት። ሕያው ማለት እሁድ እሁድ የሆነ መስዋዕት አይደለም። ሕያው ማለት የማያቋርጥ ነው። እግዚአብሔር ያንን ነው ማየት የሚፈልገው። የእግዚአብሔር ዓይኖች በሚፈሩት ዙሪያ ናቸው ይላል። እግዚአብሔር በሚፈሩት ዙሪያ ዓይኖቹ ሲተከሉ ሕያው መስዋዕትን ነው ማየት የሚፈልገው። እሱም እኛ ነን። በሰውነታችን እግዚአብሔርን ማክበር፣ ራሳችንን መስጠት፣ ሕያውና ቅዱስ ነውር የሌለበት መስዋዕት። እሱ የስጦታዎች ሁሉ የመጀመሪያው ስጦታ ነው። ያንን ከሰጠን ሌላው ነገር ከባድ አይሆንም። ስለዚህ አንዱ የመስጠት መስፈርት ራሳችንን ነው። ሁለተኛ ቆሮንቶስ 8:5 እናንተ ራሳችሁን በመጀመሪያ ለእግዚአብሔር ከዛም ለእኛ ሰጥታችሁናል ይላል ጳውሎስ። ለአገልጋዮቻቸውም የተሰጡ ምዕመኖች ነበሩ። የገላትያን ቤተ ክርስቲያን ቅዱሳን ስንመለከታቸው ዓይናችሁን እንኳን አውጥታችሁ እስከ መስጠት ይላል ለአገልጋዮቻቸው። ራሳችንን ለእግዚአብሔር ስንሰጥ ለሌላው መስጠት አይከብደንም። ስለዚህ ወንድሞቼ የመስጠት አንዱ መስፈርት ራሳችንን ነው። ሁለተኛው ሚልክያስ ምዕራፍ 1 ቁጥር 6 ላይ የእግዚአብሔር ቃል እንደዚህ ይላል። ልጅ አባቱን ባሪያም ጌታውን ያከብራል። እኔ አባት ከሆንኩ መከበሬ የታል? ጌታስ ከሆንኩ መፈራቴ የታል? ይላል እግዚአብሔር። ካህናት ሆይ ስሜን የምታቃልሉ እናንተ ናችሁ። እናንተ ግን ስሜን ያቃለልነው እንዴት ነው ትላላችሁ።
በመሠዊያዬ ላይ የረከሰ ምግብ ታስቀምጣላችሁ፣ እናንተ ግን ያረከስንህ እንዴት ነው ትላላችሁ፣ የእግዚአብሔርም ገበታ የተናቀ ነው በማለታችሁ ነው እያለ ይቀጥላል። ለእግዚአብሔር እነዚህን ሰዎች ታሪኩን ስንመለከት ሁላችሁም የምታውቁት ይመስለኛል። ለእግዚአብሔር የሚገባውንና የሚሰጠውን ሳይሆን ሲያመጡ የነበረው የተጣለ፣ የተሰረቀ፣ ዓይኑ የጠፋ፣ እግሩ የተሰበረ መስዋዕት እያመጡ እግዚአብሔር መንግስት ላይ እየሄዱ በመሰዊያው ላይ ያቀርቡ ነበር። ዋና ዋናውን ቤታቸው አስቀርተው። ስለዚህ አንዱ መስፈርት እንደ እግዚአብሔር ቃል ዋና ነገራችንን ነው። እግዚአብሔር እንደዚህ አይነት አምላክ ነው። በህይወታችን አንድ ሰው ሲናገር እንግሊዝ ሀገር ውስጥ ሲሰብክ ምን አለ? እግዚአብሔር ለማኝ ነው እንዴ አለ። የመባ ዕቃው በሳንቲም ሞልቶ እንደዚህ ሲያይ ማለት ነው እቃው ለማኝ ነው እንዴ አለ። አንዳንድ ጊዜ ያስብላል። ለእግዚአብሔር ዋና ነገራችንን ሳንሰጥ በሳንቲም የምናጨናንቀው ከሆነ ከሌለን ምንም አይደለም። እግዚአብሔር ለምን ትንሽ አመጣህ እኮ አይልም። ስለሌለን አይደለም። ካለን ነገር ላይ ግን ዋናውን አስቀምጠን ለእግዚአብሔር ያልሆነውን የሞተውን ነገር ብናቀርብ አባት ከሆንኩ መፈራት የት አለ ነው የሚለው እግዚአብሔር። ሌላው ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 3 የመስጠት አንዱ መስፈርት ፈቃደኝነት ነው። በእውነት በደንብ ልብ በሉ። ፈቃደኝነት ከሌለ በማንም pressure ሰው መንፈስ ቅዱስ ካልነካው በቤተ ክርስቲያንም pressure ለሰዎችም ብሎ የሚያደርግ ከሆነ እግዚአብሔር አይኖርበትም። ፈቃደኛ ባልሆንበት ነገር ላይ መስጠት የለብንም። መጽሐፍ ቅዱስ እንደዛ አያስተምረንም። እግዚአብሔር ፍጹም የሆነ ፈቃደኝነትን ነው የምትፈልገው። እንደው ተገደን በቃ እንደው አይ ምን እንደዚህ ምናምን ብለን እሱን አይፈልግም እግዚአብሔር። በፍጹም ፈቃደኝነት መጽሐፍ ቅዱስ ይህንን ነው የሚያስተምረው በሁለተኛ ቆሮንቶስ 8:3። ሌላው ሁለተኛው ቆሮንቶስ 8:2 ላይ የመስጠት አንዱ መስፈርት ልግስና ነው። መለገስ። መለገስ ማለት በራስ ተነሳሽነት የሚሆን ነገር ነው። አንድ ሰው ለገሰ ሲባል ሰጠ ማለት ነው። በራሱ ተነሳሽነት pressure ሳይኖርበት። ደም ጥሩ አማርኛ ነው። ስለ ደም ሲነገር ደም ለገሰ ነው አይደል የሚባለው? አንድ ሰው ደም ሰጠ ሲባል ደም ለገሰ ነው። ምክንያቱም በአስገዳጅነት ደሙን ወስዶ የሚቀዳ ሰው የለም። የራሱ ፈቃደኝነት በውስጡ አለ። ስለዚህ መጽሐፍ ቅዱስ ሲናገር የሚሰጥ በልግስና ይስጥ ይላል። በቸርነት ይስጥ፣ ደስ ብሎት ያድርግ ለሌሎች። ለወንድሙ አንድ ነገር ማድረግ ሲፈልግ በልግስና በተትረፈረፈ መንፈስ ያድርግ፣ በይሉኝታ አይደለም። ሌላው አንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 የመስጠት መስፈርት እግዚአብሔር እንዳበለጸገን መጠን ነው። የእግዚአብሔር ቃል አንደኛ ቆሮንቶስ ምዕራፍ 16 ቁጥር 2 ሲናገር ሁላችሁም እንደቀናችሁ መጠን ይላችኋል ጳውሎስ። በሳምንቱ መጀመሪያ ስትመጡ እንደቀናችሁ መጠን። ይሄ ማለት ተቸግሮና ተጨንቆ ይዞ መምጣት ወይም መስጠት፣ ጊዜያችንንም እንኳን ለእግዚአብሔር እንስጥ ብለን አጨናንቀንና ሰባብረን ሳይሆን እግዚአብሔር ከሰጠን ላይ ከቀናው ነገር ላይ ነው የምናደርገው። ክብር ለእግዚአብሔር ይሁን። እንደውም በአንደኛ ቆሮንቶስ 8 ላይ ሲናገር የእናንተ መስጠት ለእናንተ መከራን እንዳይሆን፣ መከራን እንዳያመጣባችሁ ይላል ጳውሎስ። እረፍት እንዳያሳጣችሁ ይላል። እንደዛ አይነቱ መጽሐፍ ቅዱሳዊ አይደለም። ስናደርግ በቸርነት፣ በፈቃደኝነት፣ በልግስና፣ ከዚህም ባሻገር እንደ ቀናን መጠን በብልጽግና እግዚአብሔር እንዳበለጸገን መጠን። ጉዳዩ አይደለም 1 ሚሊዮን ይሁን $1 ይሁን፣ አንድ ሰዓት ይሁን ለእግዚአብሔር የምንሰጠው 1000 ሰዓት ይሁን፣ እኩል ናቸው ሁለቱም። 1000 ሰዓትም የሰጠው በታማኝነት ከሰጠ፣ አንድ ሰዓትም የሰጠው በታማኝነት ከሆነ እግዚአብሔር በሁለቱም ይከብራል። ክብር ለእግዚአብሔር ይሁን። እግዚአብሔር ከ quantity ጋር ጉዳይ የለውም። ምንም አይነት ጉዳይ የለውም እግዚአብሔር። ያቺ አንድ ዲናር የጣለች ሴት ታሪኳ ለዘላለም ይወሳል የተባለ እንደ ቀናን መጠን ነው መስፈርቱ። አንሰባበርም። አንድ ጊዜ ትዝ ይለኛል ለቤተ ክርስቲያን ህንፃ መስሪያ እንደዚህ የገንዘብ ማሰባሰብ ሲደረግ በ church ኣችን ውስጥ የነበረ የ church ጠባቂያችን ዘበኛችን ብድግ አለና ብቻውን ነው የሚኖረው። የአንድ ዓመት ደሞዜን በነፃ እሰጣለሁ ከዚህ ወር ጀምሮ አለ። በኋላ ፓስተሩ በጣም አስተዋይ ናቸው። ብድግ ብለው አንተ የ12 ወር ደሞዝህን በነፃ የምትሰጠው ምን ልትበላ ነው አሉት። 12 ወር ሙሉ እንደዚህ አይነት መጨናነቅ አያስፈልግም። ገብቷችኋል አይደለ? ኑሯችንንም ማሰብ በጣም አስፈላጊ ነገር ነው። ስለዚህ የእግዚአብሔር ቃል ማንም እንደ ቀናው መጠን ይላል። ይሄ በጣም ሊታሰብበት ይገባል። ሁለተኛ ሳሙኤል 24:24 ላይ የእግዚአብሔር ቃል ሲናገር ስንሰጥ መስዋዕት አድርገን ነው የምንሰጠው። መስዋዕት ማለት ቀጥተኛ ትርጉሙ በመስዋዕት ውስጥ መስዋዕት ስናደርግ በውስጡ ማጣት የሚባል element አለ። አንድ ነገር ሲሰዋ የምናጣው ነገር አለ። አንድ በግ እዚህ ቦታ ላይ አምጥተን ዛሬ አሁን እራት እንበላለን ብለን በጉ መታረድ አለበት ብንል ቢታረድ በጉ በግ ይኖረናል እ ይኖረናል? በግ አይኖረንም። በቃ አንድ የሆነ ደግሞ የታጣ ነገር አለ ማለት ነው። በመስዋዕትነት ነው ያንን feel እያደረግን ነው ለእግዚአብሔር የምንሰጠው። አንደኛ ቆሮንቶስ 13:13 የእግዚአብሔር ቃል ሲናገር ፍቅር ግን ቸርነትን ያደርጋል። ቸርነትን ስናደርግ ምንጩ ፍቅር መሆን አለበት። መስጠት በፍቅር ነው። በይሉኝታ አይደለም ለሰዎች የምናደርገው። ሰዎችን ልንረዳ፣ ሰዎች ቤት ዕቃ ይዘን መሄድ ብንፈልግ፣ መስጠት ብንፈልግ በእውነት በፍቅር ካልሆነ እግዚአብሔር እዛ ውስጥ አይኖርም። ሌላው ሁለተኛ ቆሮንቶስ 9:7 የእግዚአብሔር ቃል ሲናገር እግዚአብሔር በደስታ የሚሰጠውን ይወዳል። ክብር ለእግዚአብሔር ይሁን። በምን የሚሰጠውን? በሐዘን በደስታ? በደስታ የሚሰጠውን እግዚአብሔር ይወዳል። አንዱ የመስጠት መስፈርት ደስታ ነው። ውስጡ በጣም እንዳገኘን ያህል እየተደሰትን ነው ማድረግ ያለብን ይሄ ነው። በእውነት በአስራቶቻችን ታማኝ መሆን ካቃተን እንጸልይ በእግዚአብሔር ፊት። ጸልየንም እኔ የእውነት የምነግራችሁ ነገር ወደ እግዚአብሔር ቤት ልታመጡ ስትሉ ደስታ ከሌላችሁ አታምጡት። መጽሐፍ ቅዱሳዊ ስላልሆነ በደስታ ነው የሚለው እግዚአብሔር ቃል። እያዘንን አይደለም። የሚያሳዝን ነገር ውስጡ ከተገኘ እዛው hold እናድርገው።